የዛሬ ቀን መቼም አልቅሱ ተብለናል። ሀብም አሁን እያስለቀሰን ነው ማለት ነው። ሀብ ደግሞ እንደዛ ወጥቶ ሲያለቅስ ሲያሳዝን፣ ያ ወንድ ልጅ በተፈጥሮ ወደ ውስጥ ነው ስሜቱ፣ እንባውም ወደ ውስጥ ነው ስሜቱ ሁሉ ወደ ውስጥ ነው። እንደኛ አይደለም። በቃ እኛ ደግሞ ስሜታችን ወደ ውጭ ነው ብዙ ጊዜና እውነት ቅድሙ ቪዲዮ ላይ ከነ ብሩኬ ላይ ማለት ነው በቃ እኔ ስቅስቅ ብዬ ባለቅስ ስሜቴ ነው። ግን እንደዛ አልቅሼ እናንተን መረበሽ ደግሞ አልፈልግም እና ቪዲዮን record እያደረግኩኝ እያቆምኩ ነው ያደረግኩት ብላችሁ አታምኑኝም። እና ብሩኬ ቅድም ምንድን ነው ያለው? እኔ ከዚህ ማን አለኝ፣ እኔ ለራሴ ካላሰብኩለት ማንም አያስብልኝም ነው ያለውና በማሰብ ደረጃማ ብሩኬ ይሄ ሁሉ ህዝብ በጣም እያሰበለ ነው፣ በጣም ከሚባለው በላይ ማለት ነው። ነገር ግን እውነት ነው እኛ ማሰብ ብናስብም ግን የእሱን ስሜት ግን መጋራት በጣም ከባድ ነው። የፈለገ ሰው ልቡ ተሰብሮ ብቻ የሆነ ነገር ደርሶበት ያን ሰው አይዞን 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 ብለን ከማጽናናት ውጪ ስሜቱን ግን ማንንም ልንጋራ አንችልምና ብቻ የዛሬው ነገር በጣም ነው የሚከብደው፣ በጣም ነው የሚሰማው የተፈጠረው ነገር። ያው እንግዲህ እሱም ከሀገር ውጭ አይወጣም እየተባለ ነው። ስለ ፓስፖርቱ ደግሞ እኔም ጠይቄ ነበር፣ ግራ ገብቶኝ ፓስፖርቱ እንዴት ከእጁ አልያዘውም ብዬ ማለት ነው። ግማሾቻችሁ ሻንጣ ውስጥ ነው የሚኖረው፣ ሌላም ሌላም ደግሞ ከኪሱም የሚል አለ። ያው እኔ እንዳልኳችሁ ይሄ በቃ አእምሮ ልክ አይደለም ዛሬ፣ የምሬን ነው። ለካ ሻንጣም አለ፣ ኪስም ላይ ማስገባት ይችላል እኮ ፓስፖርቱን። እና እንግዲህ ነገ አዲስ ዜና ይኖራል ይባላል። ብቻ የሰው ልጅ ተስፋ ያልቅም አይደለም። ምናልባት ሊያቆሙት ይችላሉም እየተባለ ነው። ገና ገባ እንጂ ልጁ አልተነሳም። በዛ ላይ በጣም ቅር የሚያሰኝ ነገር አለው ደግሞ እውነት እኔ እንጃ አላቅም፣ የምሬን ነው። ከፋም ለማም ሀይሚ መጣችም ቀረችም ግን እውነት እንደ ሰው አላቅም። እኔ አሁንም ላለቅስ ነው እንደ ጌታ ወይ አምላኬ ማለት እንደ ሰው ስታስቡት በጣም ከባድ ነው። እንዴት ነው ቤኪ ምን አስቦ ነው? መጣችም ቀረችም ግን መጠራት የለባትም። እኔ እንደ ጥፋቱ እያልኳቸው አይደለም። እውነት ብሩኬ እንኳን እንደዚህ ተሰብሮ በሀይሚ የሚጨክን አንጀት የለውም። እና ለማንኛውም ግን ማለት ነው ቤተሰቦቼ ማርያምን ብሩኬና ሀይሚ በጣም በኃይለኛው የተከበቡት ነገር እንዳለ እየተሰማኝ ነው። ከምሬ ነው የምላችሁ። ለምን እንደሆነ ባላቅም ማለት ነው ሀብ ከተናገረውም ተነስቼ ብቻ ብዙ በዙሪያቸው በጣም ብዙ ብዙ ነገር እየተፈጠረ እንዳለ ይሰማኛልና አንዳንዴ እናንተን የሚጎዳችሁ ሰው ከሩቅ አይመጣም። እውነት ለመናገር ከሩቅ የሚመጣ የለም። ከዛው ካጠገባችሁ ያለ ሁሉ ነገራችሁን የሚያውቅ ሰው ነው እናንተን የሚጎዳና እኔ አሁን ጓደኞቹን ምን አደረጉ ተይ ብለሽኛል እህቴ ማለት ነው። እና ማለት እነሱን ለመወንጀል ፈልጌ አይደለም፣ ግን ቤኪ የተናገራቸው ንግግሮች ብዙ ደስ አይሉም። ይሄ ትኬት ቢቆረጥ ሌላ ትኬት ቆርጦ ይሄዳል ብሎ ነው የተናገረውና ወይኔ ቤተሰብ አሁንም በቃ እኔ እምባዬ እየመጣብኝ ነው። በቃ ከምሬ ነው የምላችሁ። አሁን ስለነ ብሩኬ ላቆም። ደግሞ ይሄ prank ነው ስራ ነው የምትሉ ስራ ይሁን ችግር የለውም። እሺ እንዴ ቆይ እኔ የምለው እምነት የላችሁም እናንተ አታምኑም? በእምነታችሁ ዝም ብላችሁ ነው እንዴ የሚቀልዱት? ይሄን ያክል እየተማለ ስራ ነው ማለት አይከብድም? ምን አይነት ነገር ነው? ማርያምን እግዚአብሔርን እያለ እናቴ ትሙት እሞሽ ትሙት እያለ እኮ ነው ልጁ። እንዴት ነው እኔ እንደዚህ ብላችሁ የምታስቡ ሰዎች እውነትም እናንተ በውሸት ትምላላችሁ ብዬ እያሰብኩ ነው ማለት ነው። እንዴ ይሁና በቃ ምን ነው ባደረገው፣ የምር ባደረገው ስራ እና ሀብ የተናገረው ነገር በቃ እኔ እኮ ባለፈው ነግሬያችኋለሁ ውድ ቤተሰብ፣ ሀብ ዝም ብሎ አይናገርም። ምክንያቱም serious የሆነ ሰው ነው። ሀብን ካወቅነው ጀምሮ እንዴት ነው እንዲህ prank እንኳን ብዙ የሚመቸው ልጅ አይደለም አይደለም። እና ከዛ ውስጥ የሚያውቀው ነገር አለ። የሚያውቀውን ነገር ነው መጥቶ የተናገረው። ግን ሰው እንዳለው እሱን ወንጅሎታል። ሀይሚን ለማሰደብ ነው፣ ሀይሚን አሳልፈ ሰጣት እየተባለ ነበር። ሲጀምር እንደ እውነቱ እንሄድ ከተባለ ሀይሚ እራሷ እኮ ነች አሳልፋ የሰጠች። እውነቴን ነው እንዴ! ያንን ነገር ባትናገር አሁን ይሄ ሁሉ ሰው ይሰድባት ነበር። እኔ አሁን በዚህ ስሜት እኔ ሀይሚን ልናገር አይደለም፣ ግን በመጀመሪያ ደረጃ እሷ በተናገረችው ነገር ነው ነገሩ እንደዚህ የተጋነነው ማለት ነው። እና ግን አንዳንዴ እውነት ሲነገር እኛ ብዙ ጊዜ የመቀበል አቅም የለንም። ካለፈ በኋላ ነው እንትን የሚለን ነው። ግን እኔ ሀብን መጠየቅ የምፈልገው ማለት ግራ ያጋባል የእሱ ስሜት ራሱ ማለት ነው። እሺ ሀይሚና ብሩኬ ማለት እኔ ራሱ ማውራው ጠፋብኝ። ውድ ቤተሰብ፣ ሀይሚና ብሩኬ እንዲለያዩ አይፈልግም። ገብቷችኋል አይደለ? አይፈልግም። እውነቱን ደርሶበታል። በቃ ይሄ ነገር prank እንዳልሆነ አውቋል ምናምን ነገር። ታዲያ አሁን ጥያቄ እየፈጠረብኝ ነው። እንደዚህ ቁጭ ብሎ ቪዲዮ ከመስራት ሀብ ለምንድን ነው አዲስ አበባ ሂዳ ብሩኬን ፍለጋ ስልክ እንኳን ባያነሳልህ አዲስ አበባ ቀጥ ለመሄድ ትችል ነበር እኮ እንደ። እሺ እኛ ስራ እንትን ነው፣ ይሄ prank አይደለም እውነት ነው ብለህ ነገርከን። እኛ እኮ ከዚህ ከመጨነቅ ውጭ፣ ተመልካች እኮ ከመጨነቅ ውጭ ምንም መፍትሄ ሊያመጣ አይችልም። መፍትሄ ልታመጡ የምትችሉት እናንተ ነበራችሁ እኮ። ወላ እንደው ብቻህን መሄድ እንትን ካለ እኮ ብሩኬን አላገኘውም ቢሄድም እኔን ማግኘት አይፈልግም ብለህ ብታስብ እሙሽን እኮ ይዘህ ትሄድ ነበር አዲስ አበባ። ለምን ነገሩን እንዴት እንደዚህ እንዲሾልክ ታደርገዋለህ? ሀብ እኔ የሀብ ነገር እኮ ደግሞ ጨንቆኝ እኮ ነው። ይሄ እንዳይመጣ ነበር እኔ የተናገርኩት ወጥቻ አለ። ለማን የተናገርከው? ዋናውን ነገር እኮ ማስተካከል የምችለው አንተ ነበርክ ሀብ እንዴ። ብሩኬ ደግሞ አባቴ ንቃ፣ ዝም ብለህ ማለት ነው። የምር በዙሪያ በደንብ ማስተዋል አለብህ። እንደነገርኳችሁ ምቀኛ ከሩቅ አይመጣም። ፈጣሪ አምላክ ነገ የሆነ ታምር ተሰርቶ ያሳየን። ማርያምን በጣም ብዙ ሰው እየተጎዳ ነው። እንግዲህ ብሩኬ ነገሩና መጋፈጥ አትፈልግም፣ ድሮ መሸሽ ነው ምናምን ለምትሉ ለእናንተ እኔ ምንም ማለት አልፈልግም፣ ግን እኔ ክፉ መመኘት አልፈልግም። ግን እንደዚህ ብላችሁ ብሩኬን ለምትወነጅሉ ሰዎች ግን ማለት ነው በእናንተ ላይ ደርሶ ነገ ብሩኬን ትረዱታላችሁ። ምን አይነት ወሬ ነው የምታወሩት እናንተ እንዴ? እስኪ በሰው ጫማ እኮ ሆኖ ማሰብ ይከብዳል እኮ። በሱ ጫማ ብትሆኑ እኮ እናንተ ይሄን የምታደርጉትን አታውቁም። ምን ያደርግ ታዲያ? ማለት ግራ እኮ ገብቶት ነው ልጁ አሁን የሚያደርገው እኮ ጭንቅላቱ እኮ ሊፈነዳ ነው። አንደኛ እውነቱን የሚነግረው አጣ፣ ትክክለኛ ነገሩን። ኧረ እኔ ብዙ አታስወሩኝ፣ እኔ ብዙ ማውራት አልፈልግም። የምር እኔ ዛሬ ውድ ቤተሰቦች የምወዳችሁ የማከብራችሁ፣ እኔ እንጃ ምናልባት ሳውራ ቀለል ካለኝ ብዬ ነው እንጂ ማርያምን ነው የምላችሁ። በቃ የጠበቅኩት ነገር ስላልሆነ ዛሬ እኔ ልቤ ስብር ነው ያለው። በቃ እንዴ ብቻ ግን ነገ ሰላሙን ያሰማን ፈጣሪ። ነገ አዲስ ቀን ነው ብዬ አምናለሁና ነገ የሚመጣውን ደግሞ ሰላም ያሰማን። ለማንኛውም ውድ ቤተሰቦቼ እወዳችኋለሁ። ሰላም ደሩልኝ። ልክ እያወራውም አይደለም፣ ይቅርታ አድርጉልኝ እውነት።